4 አመቴ ነው። እሱ ትልቅ ሽማግሌ ነው፣ ግን ያስፈራራኛል። ተከራዮቹም ከዚህ በፊት የተከራዩ ሰዎችም እዛ ነበሩ። በብዙ ነገር እስከ ፍርድ ድረስ አድሶታል፣ ግን ያልታወቀለት በጣም ያሳምናል። አሁን ቢመጣ አቡ ያሳምንሻል፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ይላል። እኔ ችግር የለም፣ ምንም ነገር ስለሌለኝ እኔ በትክክለኛ ማንነቴ ነው የመጣሁት። አባቴ ድረስም እንደውላለን ከፈለጋችሁ ማለት ነው። ስለዚህ አሁን መጥቶ እዚህ አስተማሪያ የሆነ የሰውየው ዲያስፖራ ማንም መድፈር የለበትም። አባቴ እኮ ነው፣ አያቴ ይደርሳል። ስለዚህ please ረዱኝ፣ መስራት አልቻልኩም። ዛሬ ራሱ እኔ እንጃ እንዳያባርሩኝ አሰሪዎቹ አላውቅም። ከኔ ጋር ራሴ ከኔ ራሴ አይደለም በኢማውን እየጻፈ ሪፖርት አደርግሻለሁ ይለኛል። አሁን እዚህ ማሳየት እችላለሁ። ቪዲዮ ከፍቼ ገልብጬ ይታያል። እና አሁን እዚህ መጥቶ
ማድረግ ካልቻልሽ ለእኔ ላኪልኝ እና እኔ ያሳይሻል። ጋለሪ አብርቶ ማሳየት ትችያለሽ። ግን ይኸውልሽ ምንም ቢሆን ምን
አይደለም ልሞክረው።
ቤተሰቦችም ይሙቱ ከገደላቸው እኔ የምከተላቸዋለሁ የምትይው
ይሙቱ፣ በቃ ይሙቱ። አቡነት አቡ አቡ በቃኝ፣ እውነት በቃኝ። እኔ በቃኝ። እንዴ ሞት እኮ እንትን እኮ ነው። እኔ ምን አደረኩ? ምን አጠፋው? የሚፈልገኝ ነገር ከሆነ ለእኔ ለምን አይጠይቅም? አክስቶቼ መሀን ናቸው፣ ውላድ የላቸው። ግን በእኔ ሰበብ ቀን በቀን በዋትሳፕ እየደወለ እናንተ ሻርሙጣዎች፣ የሻርሙጣ ዘመዶች ናቸው። በእኔ ራሱ ሁሉንም ነው የለቀኳቸው።
ወንድ የለም፣ ወንድም የለሽም?
No, እኔ አንድ ወንድ no, አንድ ወንድ ነው ያለኝ። እሱ ደግሞ 7 አመቱ ነው። 7 አመቱ ነው። ሌሎቹ ደግሞ አዎ 7 አመቱ ነው። እና ሰውየው ኢትዮጵያ ውስጥ 13 አመት ነው የተቀመጠ። ከዛ ይሄዳል፣ አሳድሶ ይመጣል። ፓስፖርት expire date ሲያደርግ ሂዶ ይመጣል። ግን ልጆቹም አይፈልጉትም። ልጆቹም በቃ ቆርጠዋል፣ በሱ አይፈልጉትም። ልጆቹ አባታችን አይደለህም ብሎታል። ለራሱ ነው እና የቤት ቁጥሩም ሁሉንም ነገር እኔ አባቴ ማስያዥ ካለብኝ ይያዛል፣ እኔ እመጣለሁ፣ ችግር የለም። ግን በቃ ይቁረጥልኝ። አመት በአመት የሆነ ራሴ እንዳልስት የሆነ ያሳወቀኝ ብር ከሆነ የተሰቀ ብር እንሰጠዋለን። ግን ከኔ ይራቅ በቃ።
ከፈለክ ልስጥሽ እያልሽ ፊት አትስጪው። ታይ እንደዚህ አትበይው።
No፣ በማስረጃ እኮ ነው ነን ሀቡዬ፣ በማስረጃ እኮ ነው እኔ የሰረቁት።
ሰረቀች ያለው ጭልፋና ማንኪያ አይደለ?
ተፈትሼ ነው የወጣሁት።
ምንድነው?
አዎ፣ እሱ ምን አለስ ሳህኖች እኔ ቤተሰቦቼ ከእንደዚህ አይነት የሚጠበቁ አይደለም። ጭራሽ ከነ ጭራሽ ብዙ ብር ነው፣ ብዙ ብር ነው እኔ ያከሰርኳቸው።
ዲያስፖራ ሆኖ ሳህን
አዎ፣ እኔ አዎ ሳህን 25 ጤፍ፣ 25 ኪሎ ጤፍ and የቤት እንደዚህ ማጥረጊያ ምናምን አለ፣ ሲሚንቶ ማማሰያ እንደዚህ አይነት በቃ just የህንፃ ምናምን። እኔ ደግሞ እንደዚህ እንትን አዎ የሆነ ባዴላ ይባላል በትግርኛ የሆነ ማገፊያ።
እስኪ የሚጠይቅሽን ጥያቄ አለ።
አቤት።
ከዛ ከሱ ቤት ከወጣሽ ምን ያህል ጊዜ ሆነሽ?
ከሱ ቤት ከወጣሁ 2 አመት ሆነኝ። 2 አመት ኮንትራት ወደ ሳኡዲ ሲመጣ አዮ።
ምንድን ነው የሚሆነው? ምናልባት ወቅቱ ጠፍቶ እንደጠፋብን አንቺ ከዛ ከሱ ቤት እንደወጣሽ ለፖሊስ አመልክቶ ከሆነ እንጠይቃለን። ሀቡ ምን ታደርጊያለሽ መሰለሽ? ለእኔ ስታብራሪልኝ ከነበረ እና እሷ እስካሁን ድረስ የተናገረችው ቪዲዮውን አውርጅና ትልኪልኛለሽ። ከዛን እሷ ደግሞ አለኝ የምትለው የቤት ቁጥሩን፣ ወረዳው ምኑ እንዲሁ በአዝማሚያው ሳይ ወደ ቦሌ አካባቢ ሊሆን ይችላል ብዬ ነው የማስበው። ቦሌ ክፍለ ከተማ ነው አይደል?
No, አድዋ ድልድል ሂጃለሁ። ሲደፍረኝ ማታ ታስረን ነበር። በየሆነ ኩነታት የትግራይ ኩነታት ነበርና ሲደፍረኝ ለጠዋቱ አድዋ ድልድይ ሲሄድ ፍጹም ብዬ ሲያነሳባቸው እጂ ከዚህ ያሉ የሆነ እንደ ሰው አለ አይደለም እንደዛ አሉኝ። በቃ ምክንያቱ ይመላለሳል ሰውየው።
አድዋ ድልድይ ማለት?
ዜሮ አድዋ ድልድይ ወደ ላይ መውጫ ወደ የሆነ አለ ክብ የሆነ ትንሽ ፖሊስ ጣቢያ ወደ ሲግናል አካባቢ የካ።
በቃ አድዋ ፖሊስ ጣቢያ ይባላል።
ምክንያቱ እዛ ወንድሙ ማሳስሮታል። የወንድሙ ልጅ ያ።
ችግር የለም።
እዛ
እስ ችግር የለም። አንቺ አሁኑኑ ከቻልሽ አሁን ላኪልኝ፣ ነገ አሳውቃችኋለሁ። ምክንያቱም እዛ ያሉት ጋር በደንብ በቅርበት ብዙ ስራዎችን አብረን ሰርተናል። Even የአርቲስት ማሚ ጽጌን ገንዘብ የበላችው ልጅ የታሰረችው እዛ ነው። ከዚህ በፊትም ወደ 10 ዩቲዩበሮች አንድ ህንፃ ላይ እንትን ሲሉ የነበሩትን ተከታትለው ከኛ ጋር በቅርበት አብረው በጣም ይሰራሉ። Active ነው እዛ ያለው አመራር የካ። ስለዚህ አሁንም እዚህ ደውዬ እንትን ማድረግ እችላለሁ፣ ግን ከዛ ሁሉ ይልቅ
አሁን እዚህ ደውልለት እባክህ፣ እዚህ ደውልለት please። እዚህ ሁሉም ህዝብ እየሰማ ስልክ ቁጥር ልስጥህና እዚህ ደውልለት።
ለሰውየው አይደለም፣ ለሰውየውማ እንደምትዩ እንደዚህ አይነት ጉዳይ ያበጠ ጋር ደውሎ እንትን ከማለት ይልቅ መረጃዎችን ሰብስቦ ሄዶ ለሚመለከተው አካል ሰጥቶ አንድ እንዲህ ያወራሽንም የሚልከውንም ነገሮችን አንድ ላይ አሰባስቦ አመልክቷል ወይ፣ ይሄ እንደዚህ እንደዚህ አይነት ጠፋብኝ ካለ የጠፋበት ጊዜ የዛሬ 2 ዓመት አካባቢ ለፖሊስ አመልክቷል ወይ፣ ያም ሰነድ ወጥቶ እንዲታይ ማድረግ የሚቻልበትን ሁኔታ ምንም የሚያሳስብም ነገር የለውም። ፍጹም ሀዶግ እሺ፣ ስሙንም ሙሉውን ትልኪልኛለሽ፣ የቤት ቁጥሩንም ላኪልኝ። ያለሽን መረጃዎች ለሀቢባ ላኪላት። ሀቢባ ቶሎ ትልክልኛለች። ሌላ በተጨማሪ ሀቢባ አሁን live ላይ አንቺ ከማብራራሽ ጀምሮ እኔ አሁን ያስከተናገርኩ የኔ
ተስፍዬ፣ እኔ live እኮ ስለቆየሁኝ ሰዓታት ሆኖኛል። አሁን ማለት ሙሉን download አድርጌ መቁረጥ ምናምን አለብኝ። ብዙ ነው ስራው የኔ። ለምን እሷ እንድትነግር ካላደርግ
አይ፣ ከሱ ይልቅ በማህበራዊ ሚዲያ የመጣ ነው social እኛ ጋር እንትን ያደርጋሉ፣ seriously ይይዙታል። በእርግጠኝነት እኔ አመስግኜ
King አለ። አዎ።
ላሰች screen recorder ያው flower ላከች፣ screen record አድርገዋለች ማለት ነው። ትልክልኛለች።
አለ ከኔ ጋር እልክልሻለሁ ዋትስአፕ ላይ።
በቃ ጠያራ እኮ ነሽ፣ ቀለብሽው አየር ላይ። ስለዚህ Queen 20 record አድርገዋለች። ዋትሳፕ ላይ ቁጥሬ ስላላት ትልክልኛለች። እኔ ደግሞ ወደ አንተ ልከዋል።
እንደዛ እናደርጋለን። ሶሊያና ብዙ
ሀቡዬ፣ አሁን ሳይደልተው ኢሞ screenshot እንዳላረግ አረገኝ please። አሁን ላሳይሽ ቪዲዮ ከፍቼ እያረገ ያለው።
ከለከልኩሽ። ክፈችና አሳይን፣ እኛ screenshot እናደርጋለን።
እንዴት ነው?
Oh my God፣ ካላወቅሽበት ወርደሽ
ስራ የምትፈልገው
ካልሆነ በስተቀር ግን seriously ጉዳዩን ይዘነው እንሄዳለን። ከዚህ በፊት እንደ ተቋምም።